ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ህወሓት የጠራው ሰላማዊ ሰልፍ ተከለከለ። በጉራጌ ህዝብ ላይ በአምስት ግንባሮች ጥቃት እየተፈጸመ ነው ሲል ጎጎት አስታወቀ። ፊልድ ማርሻል ብርሃኑ ጁላ ሶማሊያ ከታሪካዊ ጠላት ጋር በመሆን ያልተገባ እንቅስቃሴ እያደረገች ነው አሉ። የፕሮፌሰር አንድሪያስ እሸቴ የቀብር ስነስርዓት ተፈጸመ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት ሀገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ሲሉ ወቀሱ። ፊልድ ማርሻል ብርሃኑ ጁላ ትላንት ቅዳሜ ጳጉሜ 2 2016 ዓ.ም በምስራቅ እዝ 47ኛ ዓመት የምስረታ ክብረ በዓል የመዝጊያ ስነ ስርዓት ላይ ባደረጉት ንግግር የኢትዮጵያ መልማት የሚያንገበግባት ታሪካዊ ጠላታችን ከሩቅ መጥታ ለሶማሊያውያን ወዳጅ መስላ ታሪካዊ ዓላማዋን ለማሳካት እየተንቀሳቀሰች ነው ብለዋል። ምንም እንኳ ፊልድ ማርሻል ብርሃኑ ጁላ በዚህ ንግግራቸው የኢትዮጵያ ታሪካዊ ጠላት ያሏትን ሀገር በስም ባይጠቅሱም ይህን ንግግራቸውን የተሰማው በቅርቡ ሶማሊያና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን ሞቃዲሾ አስገብታ በቀጠናው ውጥረት ካየለ በኋላ ነው። ሶማሊያ ከኢትዮጵያ ጋር በሃይማኖት፣ በባህልና በቋንቋ ተመሳሳይ ነች ያሉት ፊልድ ማርሻል ብርሃኑ ሶማሊያን የሚያስተዳድሩ መሪዎችን የኢትዮጵያን ጠላቶች ከሩቅ ጎትተው እያመጡ ሁለቱ ወንድማማቾች ህዝቦች እየተዋጉ እንዲኖሩ ጥረት ያደርጋሉ ብለዋል። የኢፌዴሪ የጦር ኃይል ጠቅላይ ኤታማዦር ሹሙ ሶማሊያ ከሀገራችን ታሪካዊ ጠላቶች የፋይናንስ፣ የስልጠናና የጦር መሳሪያ ድጋፍ እየተቀበለች ከ3 ጊዜ በላይ ሀገራችንን ወራለች በማለት ከዚህ ቀደም በኢትዮጵያና ሶማሊያ መካከል የተደረጉ ጦርነቶችን አስታውሰዋል። የሶማሊያ ባለስልጣናት የተስፋፊነት ፖሊሲ ነድፈው ኢትዮጵያን ለመውረር ያደረጓቸው ተደጋጋሚ ጥረቶች ሳይሳኩ ቀርተዋል ያሉት ብርሃኑ ጁላ ሀገሪቱን ችግር ላይ ጥለው ከ30 ዓመታት በላይ አዙሪት ውስጥ ከተዋት ይገኛሉ ሲሉ ወቅሰዋል። ባለፉት 3 አስርተ ዓመታት ተዳክሞ የቆየውን የሶማሊያን ማዕከላዊ መንግስት ለመደገፍ ኢትዮጵያ ሰራዊቷን ወደ ሶማሊያ አስገብታ አሸባሪ ቡድኖችን ስትዋጋ መቆየቷን ፊልድ ማርሻል ብርሃኑ ጁላ አውስተዋል። የሶማሊያ መረጋጋት ለኢትዮጵያ መልካም ዕድል ነው ብለን እናምናለን ያሉት ኢታማዦር ሹሙ ሰራዊቱ የአገሪቱን ደህንነት ለማስጠበቅ ትልቅ መስዋዕትነት መክፈሉን አስታውሰው ከአሸባሪ ጋር እየተዋጋ ሕይወቱን ገብሮ ስልጣናቸውን ያረጋጋላቸውን ሰራዊት እንደ ጠላት ሰራዊት ሲያወግዙት መስማት ያሳፍራል ብለዋል። ኢታማዦር ሹሙ ሰሞኑን የአገሪቱ ፕሬዝዳንት በፈጠረው ግርግር የሶማሊያ ገዢ መደብና ሕዝቡ የተለያዩ መሆናቸው ታይተዋል በማለት የግብጽ ጦር በሶማሊያ መሰማራት በሶማሊያ ተቃውሞ እንደገጠመው ጠቁመዋል። ከዚህ በተጨማሪ ባንዳ ያሏቸው በስም ያልጠቀሷቸው የአገር ውስጥ ኃይሎች የታሪካዊ ጠላቶችን አጀንዳ እያራገቡ አሳፋሪ የታሪክ ጠባሳ አሳርፎ ለማሳረፍ እየሰሩ ይገኛሉ ብለዋል። ፊልድ ማርሻል ብርሃኑ ጁላ ትንኮሳ የሚፈጽምብንና ቀጠናውን ለማተራመስ የሚሞከር ከሆነ ራሳችን በመረጥነው በራሳችን እቅድ፣ በራሳችን ሜዳ፣ በራሳችን አካሄድ ድል በመንሳት የሀገራችንን ብሔራዊ ጥቅም ለማስከበር ዝግጁ መሆናችንን ለሀገራችን ሕዝብ ማረጋገጥ እወዳለሁ ብለዋል። በተሳሳተ ስሌት ወደ ትንኮሳ ከገቡ በአጭር ጊዜ ድል ነስተናቸው ሉዓላዊነታችንን ማስከበር በሚያስችል ሁኔታ ዝግጁነታችንን በከፍተኛ ደረጃ አጠናክረን እንድንቀጥል ላሳስብ እወዳለሁ ሲሉ ጨምረው ተናግረዋል። ዘገባው የቢቢሲ አማርኛ ነው። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የጠራው ሰላማዊ ሰልፍ ተከለከለ። ህወሓት ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ 5 ባሉት ቀናት የጠየቀ ሲሆን ሰልፉ የሚካሄድበትን ቦታ ደግሞ በትግራይ ሰሜናዊ ምዕራብ ዞን እንዳስላሴ ሽረ ከተማ መሆኑን ገልጿል። የህወሓት ጽሕፈት ቤት እንዳስላሴ ሽረ ቅርንጫፍ ነሐሴ 29 2016 ዓ.ም በጻፈው የሰላማዊ ሰልፍ የፍቃድ ደብዳቤ በክልሉ ያለው ወቅታዊ ሁኔታን አስመልክቶ በሰላማዊ መንገድ ድምፁን ለማሰማት መፈለጉን ያትታል። ቅርንጫፍ ጽሕፈት ቤቱ ፍቃድ በጠየቀበት ሰላማዊ ሰልፍ ከባቢያዊ መለያየትና ሀገር የሚበትኑ ተግባራት ይቁሙ፣ ተፈናቃዮች ወደ ቀያቸው ይመለሱ፣ የጸለምቲና ራያ ተመላሽ ተፈናቃዮች ደህንነታቸው ይጠበቅ፣ የህዝበኝነት ፖለቲካን በትግራይ እንቃወማለን፣ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ይተግበር፣ ጊዜያዊ አስተዳደር የተቋቋመለት ዓላማ ይተግበር፣ ህወሓትን ለማፍረስ የሚደረግ እንቅስቃሴ ይቁም፣ ህወሓት ሰላምን ይደግፋል፣ ጦርነትን የሚናፍቅ የህወሓት መሪ የለም የሚሉና ሌሎች መፈክሮችን እንደሚያሰማ በፍቃድ መጠየቂያ ደብዳቤው ላይ ገልጿል።
ጽሕፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ መልስ የሰጠው የእንዳስላሴ ሽረ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መለወጫ በመሆኑ ምክንያት የጸጥታ ኃይሉ የተደራረቡ ስራዎች ስላሉበት ሰላማዊ ሰልፉ እንዳልተፈቀደ አሳውቋል። ዘገባው የቲክቫህ ኢትዮጵያ ነው። በጉራጌ ዞን የተከሰተው ችግር ከጸጥታ ኃይሉ አቅም በላይ መሆኑ ተገለጸ። በጉራጌ ዞኖች የተፈጠሩ የጸጥታ ችግሮችና የወሰን ማስከበር ስራ አፋጣኝ እልባት ይሻሉ በሚል ርዕስ ጎጎት ለጉራጌ አንድነትና ፍትህ ፓርቲ ጎጎት በዞኑ ያለውን የጸጥታ ችግር አስመልክቶ ሐሙስ ነሐሴ 30 ቀን 2016 ዓ.ም ባወጣው መግለጫ ነው ይህንን የገለጸው። የመግለጫው ሙሉ ቃል የሚከተለው ነው። የጉራጌ አካባቢ በቅርብ ጊዜ ታሪክ በዚህ ልክ በጸጥታ ስጋትና ድንበር ዘለል ጥቃቶች የተፈተነበት ጊዜ ያለ አይመስልም። ለዓመታት ሰላማዊ ቀጠና ሆኖ በኖረው አካባቢ አሁን ላይ ከአምስት በላይ ቋሚ የጸጥታ ኃይል ስምሪት የሚፈልጉ የግጭት ስጋት ያንዣበበባቸው አካባቢዎች ተፈጥረዋል። ኢንሴኖ፣ ሶዶ ወረዳዎች፣ ዳርጌ፣ ወልቂጤና ቆስዬ ተከታታይነት ባለው የጸጥታ ስጋት ውስጥ ይገኛሉ። ችግሩ ከስጋትነት አልፎ የአያሌ ንጹሐን ዜጎችን ሕይወት እየቀጠፈ ይገኛል። በኢንሴኖ ዙሪያ ያለው ችግር ከ5 ዓመታት በላይ መፍትሄ ሳያገኝ አሁንም በአሰቃቂ ሁኔታ የንጹሐን ሕይወት እየተቀጠፈ ነው። የችግሩ ዋነኛ መነሻ የ11 9 ቀበሌዎች ጥያቄ ቢሆንም መንግስት ይህንን ጥያቄ በሀገራችን በሌሎች አካባቢዎች መሰል የይገባኛል ጥያቄዎች በተፈቱበት ህዝበ ውሳኔና ውይይት ከመፍታት ይልቅ በየጊዜው ፖለቲካዊ ፍጆታ በተጫነው እርቅ በማተኮሩ ችግሩ እየተባባሰ ሄዷል። እርቅ ተፈጽሟል በተባለበት ማግስት በርካቶች ሕይወት አካላቸውና ንብረታቸውን እየተነጠቁ ይገኛል። በዚሁ አካባቢ ከመጋቢት 21 እስከ ነሐሴ 26 2016 ዓ.ም ህጻናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች የተገደሉ ሲሆን ከ6000 በላይ ሰዎች ተፈናቅለዋል። እንዲሁም ከ36 ሰዎች በላይ በእስር ላይ ይገኛሉ። ቆስዬ ሌላው በጉራጌ አካባቢ የጸጥታ መደፍረስ የተፈጠረበት አካባቢ ነው። የዚህ አካባቢም ችግር ከዓመት ዓመት መፍትሄ ሳይሰጠው የቆየና በአካባቢው ሙሉ ለሙሉ መንግስታዊ መዋቅር ፈርሶ በጎበዝ አለቆች እጅ የገባ ነው። ቆስዬ በሕግና በታሪክ የጉራጌ ዞን አካል ቢሆንም ላለፉት 5 ዓመታት ከዞኑ ቁጥጥር ውጪ በሌሎች አካላት ቁጥጥር ስር ይገኛል። ጉራጌዎች በርስታቸው ባዳ ተደርገው ከአካባቢው እንዲሰደዱ ተደርገዋል። በአካባቢው ሌሎች እንዲሰፍሩበት እየተደረገ ይገኛል። ሙሉ መንግስታዊ አገልግሎት ከመቋረጡ የተነሳ አካባቢው በጎበዝ አለቆች እጅ በመውደቁ የአካባቢው ነዋሪ ለከፋ ሰብአዊ መብት ጥሰት ተጋልጧል። ነባር የገበያ ቀኖች ሳይቀር ተቋርጠዋል። ግብር የሚሰበሰበውም ከዞኑ ውጪ ባለ አካል ነው። ዳርጌ አካባቢ ከዞኑ የጸጥታ ኃይል አቅም ውጭ ሆኖ የመከላከያ ሰራዊት ወደ አካባቢው እንዲገባ ተደርጓል። በአካባቢው መደበኛ የእርሻና ሌሎች ኢኮኖሚያዊ እንቅስቃሴዎች በከፍተኛ ደረጃ ታውከዋል። እዚህ አካባቢ በተፈጠረው ችግር በርካቶች ለስደትና ለእስር እየተዳረጉ ይገኛሉ። በሶዶ ወረዳዎች ያለው ሁኔታም ከምስራቁ ዞን የጸጥታ ኃይል አቅም በላይ ሆኖ ህዝቡ የመከላከያ ሰራዊት የዕለት ተዕለት ጥበቃ የሚፈልግ ሆኗል። በሁለቱ ወረዳዎች የሚገኘው ህዝብ የወትሮ ሰላምና ደህንነቱ ርቆት ራሱን አደራጅቶ ለመጠበቅ ቢሞክርም በተደጋጋሚ በሚፈጸመው የታቀደና የተደራጀ ጥቃት ሳቢያ ከፍተኛ ጉዳት እያስተናገደ ነው። እገታና ዘረፋው እልባት አላገኘም። እገታው የሃይማኖት አባቶችና ገዳማትን ሳይቀር ኢላማ ያደረገ ነው። እዚህ አካባቢ ያለው ችግር በከፍተኛ ትጥቅና ቅንጅት የታገዘ ጥቃት መሆኑ ብቻ ሳይሆን አድማሱም ሰፋ ያለ ነው። ሰዎች ከቤታቸው ታግተው ይወሰዳሉ፣ ይደበደባሉ፣ ይገደላሉ። ብዙ ጊዜ ደግሞ ለማስለቀቂያ ተብሎ በመቶ ሺዎች የሚቆጠር ገንዘብ ይጠየቃሉ። በዚህ መልኩ እስካሁን በሚሊዮኖች የሚቆጠር ገንዘብ ከህዝብ ተሰብስቦ ለአጋቾች ተሰጥቷል። በመንገደኞች ላይም ድንገተኛ ጥቃቶች በመክፈት እገታዎች ሲፈጸሙ ተስተውሏል። በሁለቱ የሶዶ ወረዳዎች ከጥቅምት 2015 ዓ.ም እስከ ነሐሴ 28 2016 ዓ.ም 10 ሰዎች በታጣቂዎች ተገድለዋል። ከ23 በላይ የሚበልጡ ሰዎች ድብደባ ተፈጽሞባቸዋል። ከባድና ቀላል የአካል ጉዳት ደርሶባቸዋል። ከ16 በላይ የታገቱ ገበሬዎች፣ የሃይማኖት አባቶችና ነዋሪዎች ለማስለቀቂያ ከ2 ሚሊዮን 900 ሺህ ብር በላይ ከፍለዋል። ወልቂጤ ከተማ ከወሰን ማስከበር ጋር የተከሰተው አለመግባባት ምንም አይነት እልባት ባለማግኘቱ አካባቢው እንደቀደሙት ጊዜያት ሁሉ ወደ ግጭት ሊያመራ ይችላል የሚል ስጋት አይሏል። በከተማዋ ላይ የሚፈጸመው የወሰን ጥሰትና ሕገወጥ እንቅስቃሴ አሁንም መረን በለቀቀ ሁኔታ እንደቀጠለ ነው።
የዞኑ ከተማውና አመራር ለዚህ መሰረታዊ ስርዓት አልበኝነት እልባት ከመስጠት ይልቅ በዕለት ተዕለት የገጽታ ግንባታ ስራዎች ተጠምደዋል። በአካባቢው የሰፈረው የጸጥታ ኃይልም ይህንን ህገወጥ እንቅስቃሴ ለማስቆም አልቻለም ወይም አልፈለገም። በወልቂጤ ከተማ የፖሊስ የመሳሪያ ግምጃ ቤትን ጨምሮ የተለያዩ ተቋማት ላይ ዝርፊያ ተፈጽሟል። ይህን ህገወጥ እንቅስቃሴ እየተደረገ ያለው ከጉራጌ ዞን ተነጥሎ በራሱ ልዩ ወረዳ በተደራጀው አዲሱ ልዩ ወረዳ ሲሆን፣ በከተማው ላይ አዳዲስ የቀረጥ ጣቢያዎች አቋቁሟል። የትራፊክና የጸጥታ ኃይል ስምሪት አድርጓል። ይህ ኃይል በከተማው ተጨማሪ የትራንስፖርት መናኸሪያ ከማቋቋሙ በላይ በከተማው አንዳንድ አካባቢዎች ከነጋዴዎችና ነዋሪዎች ግብር መሰብሰብ ጀምሯል። ክልሉ፣ ዞኑም ሆነ ከተማ አስተዳደሩ ይህንን ህገወጥ እንቅስቃሴ ለማስቆም አንዳች ጥረት ሲያደርጉ እየታየ ባለመሆኑ ህዝቡ በከፍተኛ ቁጭትና ስጋት ውስጥ እየገባ ይገኛል። በቀቤና ልዩ ወረዳ እንዲካለሉ የተደረጉ ጉራጌዎች ከፖለቲካዊ ተሳትፎ ሙሉ ለሙሉ እንዲገለሉ ተደርገው በመሬታቸው ባይተዋር ተደርገዋል። ቀቤና በልዩ ወረዳነት እንዲደራጅ መደረጉ የምንደግፈው ጉዳይ መሆኑ ከዚህ በፊትም የገለጽነው ጉዳይ ቢሆንም፣ የልዩ ወረዳው ምስረታ በልዩ ወረዳው ያሉትን ብዙሃን ጉራጌዎች መብት የጨፈለቀ መሆኑ ግን ተቀባይነት የሌለው ነው። ልዩ ወረዳ ውስጥ የሚገኙ ጉራጌዎች ስልታዊ በሆነ መልኩ ከመሬታቸው እየተፈናቀሉ በማንኛቸውም መንግስታዊና ህዝባዊ መድረኮች እንዳይሳተፉ አፈና እየተፈጸመባቸው ይገኛል። በተለይም ከልዩ ወረዳው ምስረታ በኋላ ባለው ሂደት ከፖለቲካዊ መገለል ባለፈ ማህበራዊና ኢኮኖሚያዊ መገፋት እየደረሰባቸው ይገኛል። ነዋሪዎች መታወቂያ፣ የመሬት ይዞታ ማረጋገጫ፣ ማዳበሪያና ምርጥ ዘር የመሳሰሉ አገልግሎቶች እንዳያገኙ እየተደረጉ ይገኛል። በዞኖቹ ያሉት የጸጥታ ችግሮች በአብዛኛው ድንበር ዘለል ጥቃቶች ናቸው። በጉራጌ አካባቢ የሸኔና የፋኖ እንቅስቃሴ መኖሩ የክልሉ መንግስት ይፋ ያደረገው ጉዳይ ቢሆንም፣ ክልሉ በስማቸው ያልጠራቸውና መነሻቸው ከዚሁ ክልል የሆኑ ሌሎች ጽንፈኛ ኃይሎች መኖራቸውን መዘንጋት የለበትም። በጉራጌ ሕዝብ ላይ በአምስት ግንባሮች ጥቃት እየተፈጸመ ቢሆንም ችግሩ በሌሎች ሀገራዊ ግጭቶች ተሸፍኖ ተገቢውን ትኩረት እያገኘ አይደለም። ችግሩም ከመቆም ይልቅ አድማሱን እያሰፋ የሚደርሰው ጥፋትም በዚያው ልክ እየጨመረ ይገኛል። በቂ የጸጥታ ኃይል ባለመመደቡ፣ የተመደቡትም ከወገንተኝነት በራቀ መልኩ ችግሩን ለመቆጣጠር ባለመቻላቸው በቀላሉ በቁጥጥር ስር መዋል የነበረባቸው ችግሮች እየተወሳሰቡ ይገኛሉ። ህዝቡ እነዚህ ሁሉ ችግሮችን እየተጋፈጠም ቢሆን ሰላሙን ለመጠበቅ ያላሰለሰ ጥረት እያደረገ ይገኛል። ሆኖም ህዝቡን ከጥቃት መታደግ ያልቻለው መንግስት ህግ ይከበር፣ ህዝብ ከጥቃት ይጠበቅ ብለው ፍትሐዊ የህዝብ ብሶት በሚዲያ የሚያስተጋቡ በርካታ ሰዎችን ለወራት አስሮ እያንገላታ ይገኛል። ጉዳዩ በጣም አሳዛኝ የሚያደርገው በጉራጌ ህዝብ ላይ ግልጽ ጦርነት አውጀው ግጭት ሲመሩ የነበሩ ሰዎች አልተያዙም ወይም ተይዘው ተለቀዋል። በርካታ የጉራጌ ተወላጆች ግን አሁንም ያለአግባብ በእስር እንዲማቅቁ እየተደረገ ነው። ሁሉም ወገኖች እንደሚረዱት ጉራጌ ከሌሎች ጋር አብሮ የመኖር ችግር የለበትም። በታሪኩ ተጠቂ እንጂ አጥቂ ሆኖ አያውቅም። ተገፊ እንጂ ገፊ ሆኖ አያውቅም። ግጭትንና ደም መፋሰስን የሚሸሽ፣ ድንገት ከተፈጠረም በማይደገም መልኩ በሽምግልናና እርቅ የመቋጨት የተደራጀ ባህላዊ ስርዓት አለው። የእርስ በርስና ከአጎራባች ወንድም ህዝቦች ጋር በመሬትም ይሁን በሌሎች ምክንያቶች የሚነሱ አለመግባባቶች ለመፍታት የሚያስችል የተመሰከረለት ችግር ፈቺ ባህላዊ ስርዓት ባለቤት ነው። ይህ ሆኖ እያለ በዋናነት በጉራጌ የፖለቲካ ልሂቅና በገዢው መንግስት ውድቀት ሳቢያ ህዝቡ ጠባቂ አጥቶ እየተጠቃ ይገኛል። በተለይም ከአዲሱ ክልል ምስረታ ጀምሮ የሚስተዋሉ ተከታታይና ወሰነ ሰፊ ጥቃቶች አዲሱ ክልል ከጥንስሱ ጀምሮ ጉራጌን ለማዋከብና ለመክበብ በአንዳንድ የፖለቲካ ቡድኖች የተጠመደ መረብ ነው የሚለው ጥርጣሬን የሚያጠናክሩ ናቸው። አዲሱ አደረጃጀት ጉራጌ በአንድነት ቆሞ በራሱ ጉዳይ እንዳይመክር በሁለት የተለያዩ መዋቅሮች እንዲበታተን በማድረግ ለጥቃት ተጋላጭ አድርጎታል። ያለ ፍላጎቱ በሁለቱ ልዩ ወረዳዎች የተጨፈለቀው ህዝብም በሀገሩ እና በርስቱ ጭሰኛ የሆነበት ሁኔታ ተፈጥሯል። የጉራጌ ህዝብ የተነጠቀውን ህገ መንግስታዊ መብት ለማስመለስ በሰላማዊና ህጋዊ መንገድ ጥያቄውን እያቀረበ ይሁን እንጂ በማዕከላዊ ኢትዮጵያ ክልልም ይሁን በሌሎች ክልሎች ከሚኖሩ ወንድም ህዝቦች ጋር ምንም አይነት ቅራኔ የለውም። ሆኖም ማዕከላዊ ኢትዮጵያ ክልል ከተመሰረተ ጀምሮ አካባቢው ተከታታይነት ባለው ግጭት እየታመሰ ይገኛል። ይህ ሁኔታ የጉራጌ ህዝብ የራሱን ክልል ለማደራጀት የሚያደርገው ትግል ምን ያህል በተጨባጭ ምክንያቶች ላይ የተመሰረተ መሆኑን የሚያሳይ ነው። በመሆኑም በምስራቅ መስቃንና ማረቆ የይገባኛል ጥያቄ የሚነሳባቸው የ11 ወይም 9 ቀበሌዎች ጉዳይ በህዝበ ውሳኔ መፍትሄ እንዲያገኝ በማድረግ ህዝቡ በመረጠው ወረዳ እንዲተዳደር ማድረግ። የምስራቅ አበሽጌ ወረዳ ለማደራጀት በህዝቡ የቀረበው ጥያቄ መንግስት ተገቢውን ትኩረት ሰጥቶ አፋጣኝ እልባት እንዲሰጠውና ህዝቡን ካላስፈላጊ እንግልት እንዲታደግ። በቆስዬ አካባቢ የተፈጠረው ወረራ በአስቸኳይ እንዲቆም መንግስት በወራሪዎች ላይ ህጋዊ እርምጃ እንዲወስድና የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ እንዲሁም በአካባቢው የጉራጌ ዞን መንግስታዊ ተቋማት መደበኛ ስራቸውን እንዲጀምሩ እንዲደረግ። በሶዶ ወረዳዎች ማለትም በሪፌንሶ፣ አማውቴ፣ ጥያ፣ በዱግዳ ቀላና ሌሎች አካባቢዎች ላይ የሚፈጸመው ዝርፊያ፣ እገታና አግቶ ገንዘብ መቀበል ለማስቆም ተጨማሪ የመከላከያ ሰራዊት ስምሪት እንዲደረግ። ይህ ማድረግ የማይቻል ከሆነ የአካባቢው ወጣቶች መደበኛ ስልጠናና ትጥቅ አግኝተው በምስራቅ ጉራጌ ዞን መንግስት የጸጥታ መዋቅር ስር ሆነው ህዝቡን ከጥቃት እንዲከላከሉ እንዲደረግ። የወልቂጤ ወሰን ማስከበር ጉዳይ አፋጣኝ ምላሽ ሊያገኝ ይገባል። አዲሱ ክልል ነባሩ የደቡብ ክልል ሲከተለው ከነበረው ችግርን እያንከባለሉ ከማሳደር ይልቅ ከዚህ በፊት በፌዴራልና በክልል መንግስታት ተሳትፎ የጸደቁትን የከተማው መዋቅራዊ ፕላንና ወሰን ላይ የተመሰረተ የወሰን ማስከበር ስራ እንዲሰራ እናሳስባለን። የሀገር ሰላምና ደህንነት ማስጠበቅ የመንግስት ዋነኛ ተልዕኮ እንደመሆኑ ይህንኑ መሰረታዊ ኃላፊነት በአግባቡ መወጣት ባልቻሉ በየደረጃው በሚገኙ የመንግስት አካላት ላይ ተጠያቂነት የማስፈን ስራ እንዲሰራ። ህዝቡ በዚህ ሁሉ ወከባና ጥቃት ውስጥ ሲገባ ህግ ይከበር፣ ህዝብ ከጥቃት ይጠበቅ በሚል መንግስት ኃላፊነቱን እንዲወጣ በመቀስቀስ የዜግነት ግዴታቸውን በመወጣታቸው ምክንያት የታሰሩ የጉራጌ የፖለቲካ እስረኞች በአስቸኳይ እንዲፈቱ እንጠይቃለን ብሏል ጎጎት ለጉራጌ አንድነትና ፍትህ ፓርቲ። የፕሮፌሰር አንድሪያስ እሸቴ የቀብር ስነ ስርዓት ተፈጸመ። የካቲት 23 በ1937 ዓ.ም በአዲስ አበባ የተወለዱት የፕሮፌሰር አንድሪያስ እሸቴ ስርዓተ ቀብር ዛሬ ጳጉሜ 3 2016 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን መፈጸሙን ከሀገር ውስጥ የዜና አውታሮች ተረድተናል። በቀብር ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማትያስ፣ የሃይማኖት አባቶች፣ ፕሬዝዳንት ሳህለወርቅ ዘውዴ፣ የኦሮሚያና ትግራይ ክልል ፕሬዝዳንቶች፣ የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የፕሮፌሰር አንድሪያስ ወዳጅ ቤተሰቦች ተገኝተዋል። ከቀብር ስነ ስርዓቱ በፊት በአዲስ አበባ ዩኒቨርሲቲ ዋናው ግቢ ፊት ለፊት በተጣለ ድንኳን የሽኝት ስነ ስርዓት መካሄዱም ታውቋል። ፕሮፌሰር አንድሪያስን ከወጣትነት ዕድሜያቸው ጀምሮ የሚያውቋቸው ጓደኞቻቸው፣ አብረዋቸው በዩኒቨርሲቲ የሰሩ ምሁራን ምስክርነታቸውን ሰጥተዋል። በአሜሪካ ሀገር ስመጥር ዩኒቨርሲቲዎች የተማሩትና ያስተማሩት አንድሪያስ በአዲስ አበባ ዩኒቨርሲቲ በመምህርነትና በፕሬዝዳንትነት አገልግለዋል። በሕገ መንግስቱ ቀረጻ ወቅት ከነበራቸው ሚና ባሻገር የጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው ሰርተዋል። የእሳት አደጋ ደርሶባቸው በሕክምና complication የተነሳ ሕይወታቸው ማለፉ በስንብታቸው ላይ የተነገረው ፕሮፌሰር አንድሪያስ የአንድ ወንድ ልጅ አባት ነበሩ። የጳጉሜ 3 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።